ቤተሰቤ በጣም ከባድ ነገር አለ፣ ከባድ ነገር አለ ቤተሰብ። የሀይሚን face አይታችኋል። Face ዋ ልክ አይደለም። ምንድን ነው face ዋ ልክ ያልሆነው? ቤተሰብ ስለ ልጁ በደንብ ጠንቅቃ ታውቃለች። አንድ በአንዱን ልጁ ያደረገውን ነገር አንድ በአንድ ስለምታውቅ ብሩኬ እዚህ ውስጥ እንዲገባ አትፈልግም። በቃ ሌላ የተደበቀ ሚስጥር አለ። እውነቴን ነው የምናገረው። ብሩኬ ደግሞ ከዚህ ልጅ ጋር መጋፈጥ አይችልም። በኋላ ችግር ይፈጠራል። ፊቷ ላይ ያስታውቃል። በጣም ትልቅ ፍርሃት እንዳለባት ለራሴ ምሰጋለሁ ብላለች፣ ትምህርቷን እስከ ማቋረጥ ድረስ ቤተሰብ። ስለዚህ ምንድን ነው መፍትሄው? መፍትሄው ቡታጅራ መሄድ ነው። ቡታጅራ ሄደው ችግራቸው መፍታት ነው ያለባቸው። ልጁ ይኸውላችሁ፣ ልጁ በጣም እኔ ነግሬያቸዋለሁ። የልጁ የባለ ሀብት ልጅ ነው። የባለ ሀብት ልጅ ስለሆነ ምንም የሚገርመው ነገር የለም። ምንም ነገር ከማድረግ ወደኋላ አይልም። ይጠጣል፣ ያጨሳል፣ ሁሉ ነገር ነው የሚያደርገው ይሄ ልጅ። ስለዚህ እንደዚህ አይነት ዱርዬ ጋራ መጋፈጥ አያስፈልግም። እውነቴን ነው የምናገረው። ብሩኬ ልጅ ስለ ልጁ ምንነት አያውቅም። ልጁ ምንድን ነው ማን ነው የሚያውቀው ጉዳይ የለም። ልጁ አሁን ለምሳሌ ብሩኬ መንገድ ላይ እየሄደ ልጁ ቢያጠቃውስ ብሩኬን? ቢያንስ ሀይሚ የኔ ትንሽ እህት ቢያንስ ፎቶን አሳይ፣ ማስረጃውን ንገሪው። ስለ ልጁ ምን ምን እንደሚያደርግ ምን አይነት ልጅ እንደሆነ ማስረጃውን ንገሪው። ደፋፈናችሁት እኮ እናንተ። ሀሰን ራሱ ቆይሽ፣ እኔ እኮ የሀሰን ነገር ነው የገረመኝ። ሀሰን ባለፈው ልጁን አይቼዋለሁ ከሀይሚ ጋር አለ። ደግሞ በሚቀጥለው ቪዲዮ ደግሞ ምን አለ? ልጁን አሳዩኝ አላቆም አለ። አሳዩኝ ልጁን አላቆም። ምን አይነት ንግግር ነው? ንግግራችሁ ሁሉ እኮ አንድ አይነት እየመጣ አይደለም። ሀሰን መጀመሪያ ልጁን እንደሚያውቅ ሆኖ ነው ለብሩኬ ሲናገር የነበረው። አይቻታለሁ ከልጁ ጋር ስትወጣ ልጁን አይቼዋለሁ ምናምን ብሎ ነበር ሲናገር ነበረው። በሚቀጥለው ቪዲዮ ደግሞ ሌላ ቃላት አላቆም አሳይኝ። ምን ማለት ነው ይሄ? ምንድን ነው ሀሰን? ወይ ብሩኬን ተረጋጉና ተነጋገሩበት። ሀይሚ አሁን ሂድ ሂድ ማለት ብቻ ሳይሆን አገር ለቆ ስለሄደ ምንም የሚፈጠር ነገር የለም። ገብቶሻል ሀይሚዬ? ብሩኬ እዚህም ሆኖ ሁሉ ነገር ሊስተካከል ይችላል። ከአንቺ ለማራቅ አትሞክሪ ሀይሚዬ። ብሩክን ከአንቺ ለማራቅ አትሞክሪ። ለምንድን ነው ከአንቺ እንዲርቅ የምትፈልጊው እንዴ? ሰው የሚዋደድ ሰው እኮ አብሮ እኮ ይጋፈጣል። ተገፋፈጡ አብራችሁ። አንቺ ሂድ ስላልሽው አንቺ ወይ የሆነ ብሩኬ ላይ እኮ እዛ ሰው ሀገር ስኖ እኮ የሆነ ነገር ሊደርስበት ይችላል፣ እግዚአብሔር ካለ ማለት ነው። አገሩ ላይ ሆኖ የሆነ ነገር ሊደርስበት ይችላል። ስለዚህ ምንድን ነው አብራችሁ ነው እንጂ መጋፈጥ ያለባችሁ። ሂድ ሂድ ስላልሽው ምን የሚለወጥ ነገር አለ? አሁን ብሩኬ አንቺን ጥሎ ሂዶ ደስተኛ የሚሆን ይመስልሻል ሀይሚ? ደስተኛ የሚሆን ይመስልሻል? አይሆንም። እንዴት ነው ጥሎሽስ የሚሄደው? እንዴት ነው ይሄ ችግር ህይወቱን የበጠበጠው ችግር ደርሶበት እንዴት ነው እሱስ ተነስቶ የሚሄደው? እንዴ አንቺንስ እንዴት ነው ሀይሚን ምን ያደርጋታል ይሄ ልጅ ብሎ እንኳን አያስብም። ለአንቺ እኮ በጣም ያስብልሻል ሀይሚ። አንቺ እንደምታስቢው አንቺ እንደምትጨነቂለት እሱም ስለ አንቺ ህይወት ይጨነቃል፣ ስለ አንቺ ህይወት ያስባል። አውቃለሁ አንቺ ለእሱ ነው እንደዚህ እየሆንሽ ያለሽው። ግን ምንድን ነው ሂድ ስለተባለ ምንም የሚለወጥ ነገር የለም። ገብቷችኋል? ስለዚህም እኔ በእናታችሁ ይህን ቪዲዮ በደንብ አድርጋችሁ like እያደረጋችሁ ለሀሰን አድርሱልኝ please። ሀሰን አንተ ከነሱ ተሽለህ ሁለቱ ሀይሚና ብሩኬ አሁን ሊግባቡ ስላልቻሉ አንተ መሀል ላይ ገብተህ ማብረድ ነው ያለብህ ነገሩን። እውነቴን ነው። እሳት ሳይሆን በረዶ ነው ማድረግ ያለብህ፣ እንዲቀዘቅዝ ሀይሚና ብሩኬ እንዲታረቁ ጥረት ማድረግ አለባችሁ። ሁለት የሚዋደዱ ልጆች፣ ሁለት የሚፈቃቀሩ ልጆች ሲለያዩ በእንደዚህ አይነት ነገር ሲለያዩ በጣም ያሳዝናል። እግዚአብሔርን ነው የምላችሁ። ብሩኬ አሁንም መሄድ የለበትም። ሀይሚ በፈጠረሽ ሂድ አትበይው። አንድ ወንድ ከቆረጠ መመለሻ የለውም። አሁንም እኮ የተናገረን ያለው ግን በአንቺ አይቆርጥም እሱ በአንቺ ተስፋ አይቆርጥም። ግን ተስፋ እንዲቆርጥ አታድርጊ በፈጠረሽ ሀይሚዬ፣ የኔ ፍቅር ተስፋ አይቁረጥ ይሄ ልጅ። እኔ ዛሬ በቃ ፊታችሁን ሳይ ሁለታችሁን ፊታችሁ በጣም ነው እኔ እውነት በጣም የመንፈስ ጭንቀት ነው የሚሆንብኝ። እውነቴን ነው የምናገረው። እንዴ ልጁ መያዝ ካለበት ይያዛል። ልጁ ደግሞ እኔ እንጃ እኔ ልጁ መያዝ ካለበት ግን ይሄ ልጅ ማፊያ ነው፣ ሁሉም ቦታ የሚያውቅ ነው። Gangster የሆኑ ጓደኞች አሉት። ይኸውላችሁ ምንም ብታረጉ ምንም ይሄ ልጅ ከባድ ልጅ ነው። ሀይሚን አሁንም ድረስ እያስፈራራት ነው ያለው። 100% እርግጠኛ ነኝ ሀይሚን እያስፈራራት ነው ያለው። ፊቷ ላይ በደንብ ቁልጭ እንደዚህ አድርጎ ይታያል።
እያስፈራራት ነው አሁንም ያለው። እና ምንድን ነው መደረግ ያለበት? ብሩኬ ስለሸሸ ምንም አይመጣም። ፍቅርሽን አታስሹ። እውነቴን ነው የምናገረው ሀይሚዬ፣ ፍቅርን መሸሽ ወይ ፍቅርሽን ወደዛ ስላስኬድሽው ምንም የሚፈጠር ነገር የለም። ከተፈጠረ እዚቹ አብራችሁ ይፈጠርባችሁ እንጂ ፍቅርሽን፣ ህይወትሽን የምትወጂውን ሰው ከእጅሽ አታውጪው። ከእጅሽ ከወጣ አንድ ወንድ ልጅ መመለሻው ከባድ ነው እህቴ ልንገርሽ። ስለዚህ አንቺ የምትወጂውን ሰው፣ እንደ ነፍስሽ የምታየውን ሰው፣ መስዋዕትነት የከፈልሽበትን ሰው ከእጅሽ መራቅ የለበትም። በቃ ቤተሰብም አሁን ቀስ ቀስ እያለ እኮ ነገሩ ይቀዘቅዛል። ቤተሰብ ቀስ ቀስ እያለ እኮ ይቀዘቅዛል። ሁሉም ነገር ያልፋል። ግን ብሩኬ አሁን ምንድነው ልቡ እየጨከነን የመጣው ያለው? በቃ ልቡ ምንድነው እሷ የምትናገረውን ነገር ነው እየሰማ ያለው። ታውቃላችሁ፣ ወንድ ልጅ ትንሽ ነገር ስትናገሩ እሱ ነው እየደጋገመ የሚናገረው። ስለዚህ አሁን እሱ ምንድን ነው ሀይሚ የተናገረችው ነገር በቃ ሁሉን አልፈልግህም ብለሽኛል፣ አልፈልግህም ብለሽኛል ነው አሁን እያለ ያለው ማለት ነው። ስለዚህ ሀይሚ እየተረጋጊ፣ አንቺ እህቴ መረጋጋት አለብሽ። ሁሉን ነገር ሳትዋሺ ሁሉን ነገር መናገር አለብሽ። የኔ ፍቅር በቃ ይብቃ። እና በተረፈ የቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ቪዲዮን እስከ መጨረሻው እያያችሁ comment አድርጉ። ትንሽ አይታችሁ፣ አንዳንድ ልጆች አላችሁ፣ ትንሽ አይታችሁ ትንሽ ስህተት ያለበት ቦታ ላይ የምትናገሩት ነገር አለ። ግን በቃ እዩት እስከ መጨረሻው ነው የምለው። አመሰግናለሁ ቤተሰቦቼ። ሀሳቤና አስተያየቴ ከተስማማችሁ like አድርጉልኝ በደንብ አድርጋችሁ። ቻው።